እህታችን ያዘዘችው የረመዳን አስቤዛ ጉዞ ወደ አልቡኮ ነው ማለት ነው። ደጋጋ ይሄው ወንድሟ አጠገቤ ቆሟል። እያስረከብኩ ነው እንደምታዩት ማለት ነው። 26,500 የፈጀው ዘይት አለ እዚህ ጋር፣ እንዲሁም ደግሞ 20 ሊትር ጀሪካኑ አለ እዚህ ጋር የምትመለከቷቸው 5 ሊትሮችም አሉ። ዋጋ ዝርዝሩን እነግራችኋለሁ። ቴምር አለ፣ በርበሬ አለ፣ ቡና አለ፣ እንዲሁም ስኳርም አለ። እንግዲህ ዛሬ ይሄው አልቡኮ ወረዳ ነው እንግዲህ ያለሁት ማለት ነው። ከተማው በደንብ አድርጌ ማሳያችሁ ይሆናል። አልቡኮ ወረዳን ደጋጋን እንግዲህ ይሄው ደጋጋን አሁን ያለሁት እዚህ ጋር መናኸሪያ እየሰጠው ነው የአንዳንዱ እቃ ማለት ነው፣ እያስረከብኩ ነው። በደንብ አድርጌ ያሳያችኋለሁኝ። እንግዲህ ያው በደሴ ዞሬ ነው የሄድኩት። እዚህ ጋር ይሄው ፀሐይም ነበረ፣ አቧራም አለው፣ መኪና እንደ ልብ አይገኝም ማለት ነው ቤተሰቦች።
እንግዲህ መኪናው ያው እየጫነ እያወረደ ሌላ እየጨመረ ነው። እንግዲህ ይኸው እንግዲህ አሁን ጋቢና ቁጭ ብዬ ነው አልብኮ ማለት ነው ደጋጋ ገበያ። ያው በደሴ ዞሬ ነበረ መጀመሪያው ስመጣ ማለት ነው። እንደምታዩት መንገዱ ፒስታ ነው ማለት ነው። መንገዱ አየሩ ደስ ይላል፣ አቧራ አለው። መኪና እንደ ልብ እንትን አይልም።
ማይባር ውሃ ይሄ ነው። በደንብ አድርጌ ያስጎበኛችኋለሁ። አልብኮንም የማሳያችሁ ይሆናል። የዚህን የእህታችንን ትዕዛዝ ዋጋ ዝርዝር ነግራችኋለሁ እያንዳንዱ ማለት ነው። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሁላችሁ የተከበራችሁ ቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው።
ውድ የቻናሌ ቤተሰቦች ሀገሩን ከማስጎበኘቴ በፊት እዚህ ጋር የዋጋ ዝርዝሩን ልንገራችሁ። ምክንያቱም እዚህ ጋር ዋጋውን አውቃችሁ ከጨረሳችሁ በኋላ መጎብኘት የማትፈልጉ ትኖራላችሁ፣ ወይም ደግሞ መጎብኘት የምትፈልጉ አላችሁና ዋጋውን ልንገራችሁ በቅድሚያ ማለት ነው። እዚህ ጋር እንግዲህ እንደምታዩት ይሄ ዘይቱ ማለት ነው 5ቱ ሊትር ያኔ የጎማው ነው ይቀንሳል ብያችኋለሁ። ከአሁን በፊትም ነግሬያችኋለሁ። እነዚህ የገዛሁላት 1350 ብር ነው። ሁለቱን 2700 ብር ማለት ነው። እንደገና ደግሞ ኦኬ ፓስታ 1700 ብር። ይሄ ደግሞ አሁን ዘንድሮ የገባው ማለት ነው። አልኑር ተምር አራት ካርቶን ነው ያዘዘች። አራቱ ካርቶን እዚህ ጋር የምትመለከቱት 2250 ብር ነው አንድ ካርቶን ተምር ማለት ነው። ሌላ ቦታ እንግዲህ ስንት እንደሚሸጥ ታውቃላችሁ ብዙዎቻችሁ ማለት ነው። እንግዲህ ከመጀመሪያ ጊዜ ላይ እንግዲህ ሲሸጥ የነበረውንም ነግሬያችኋለሁኝ፣ እየቀጠለ መሄዱንም ነግሬያችኋለሁ ማለት ነው። አሁን ላይ ነው እየጨመረ የሄደው ማለት ነው። እዚህ ጋር ደግሞ ይሄ በርበሬ ነው ማለት ነው። 5 ኪሎ በርበሬ ነው። 1 ኪሎ በርበሬ 400 ገብቷል ማለት ነው፣ ጨምሯል። 350 ነበር እንግዲህ እየተሸጠ ያለው፣ አሁን እዚህ ሰሞን ላይ ነው የጨመረው። ይኸው እንግዲህ ይኸው መኪናው እዚህ ጋር ቆሟል። እንግዲህ እየተጋፋ ሆኖ ማለት ነው የመጣሁት። እዚህ ጋር እንደምትመለከቱት እንግዲህ ቶሎ ፈጥኔ ልገባ ነው መኪና ውስጥ፣ ምክንያቱም ይሄ መኪና ከወጣ ማደር እንጂ መፍትሄ የለም፣ መሽቷል ማለት ነው። ይኸው እዚህ ጋር ሰጥቻለሁኝ። ዋጋ እንግዲህ ያለፍኩ ካለ comment ላይ አሳውቁኝ፣ ነግራችኋለሁ፣ መልሳለሁ። እስከ ዛሬ ምን እያንዳንዱ ዋጋ እየነገርኳችሁ ነው ያለሁት። እንግዲህ ይሄው ይሄ ደግሞ እንግዲህ ሳልመኔ ነው ማለት ነው። እዚህ ጋር ሳልመኔ እንደምታዩት ይሄ ነው መናኸሪያው ማለት ነው። ባንዲራዎቹ እዛ ጋር ፊት ለፊት የሚመለከቱት ነው። እስኪ comment አድርጉ፣ ትዝታ ያለባችሁ comment አድርጉ። Subscribe ደግሞ አላደረጋችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ ሁሌ የምለቀው ቪዲዮ እንዲደርሳችሁ። ይኸው እንግዲህ ማይባር ደግሞ ውሃ ደግሞ ይሄ ጥልቀት በጣም አለው ሲባል ነበር የምሰማው። ይኸው በተግባር እንግዲህ ባጠገቡ ሳልፍ መኪና ቆሞ ይኸው ቀርጬዋለሁ ማለት ነው እንደምትመለከቱት። በነገራችን ላይ እኔ ውሃ ሩቅ ወደታች ጥልቀት አለው ካሉ ስቃዥ ነው የማድረው ማለት ነው። አልወድም፣ ገደልም እንደዛው አልወድም ማለት ነው፣ ይጨንቀኛል። ግን እንደዚህ በመዝናናት ደስ ይለኛል ማለት ነው። ጥልቀቱንና እንደዚህ ጭንቀቱ ተነገሩኝ፣ በቃ በጣም ነው የምደነግጠው። ይኸው እዚህ ጋር መኪናው ቆሟል፣ ይጭንዟል ማለት ነው። እኩሉን ይጭናል፣ እኩሉን ያወርዳል። እዚህ ጋር እንደምታዩት በሃይሱዙ ነው የመጣሁት። ከላይ ነበር መጀመሪያ ላይ ስመጣ ማለት ነው። ውድ የቻናሌ ቤተሰቦች ግማሹ መንገድ ማለት ነው በቅጥቅጥ ነው የመጣሁት ማለት ነው። ከደጋጋ ወደ ሳልመኔ ማለት ነው። ከሳልመኔ ደግሞ ደሴ ድረስ በዚህ በቅጥቅጥ ነው የመጣሁት። ውድ የቻናሌ ቤተሰቦች እኔን የሚከታተልና እኔን የሚያቀኝ ሹፌር ማለት ነው አላጋጠመኝም። እሱም በአካል አያቀኝም ነበረ፣ እኔም በአካል አላቀው ነበረ። ነገር ግን ይከታተለኛል። ከዛ አንተን ማቅህ መሰለኝ ባለሳሳት ኮምቦልቻ ላይ ደሴ ላይ ቤትና ቦታ ታስታውቃለህ አይደል አለኝ። አዎ አስታውቃለሁ፣ ይኸው ስልክህ እኮ አለኝ አለኝ። እንዴ አዎ አልተሳሳክም አልኩኝ። ከዛ ከየት እየመጣህ ነው ሲለኝ ከአልብኮ ከደጋጋ ሄጄ ነው እያልኩት፣ ከዛም በኋላ እንዴ እኮ እደውልልህ ሁላ ነበረ አለኝ። ከዛም በኋላ አቧራ ሲመታኝ የነበረውን ከኋላ ወደ ጋቢና ገባሁላችሁና ቀጥታ ጉዞዬ ወደ ሀረጎ ደሴ ገባሁኝ። ከዛ ሰዓት መሽቶ ነበረ፣ ፊጥራ ማለት ነው አልፏል። እዛው ሀረጎ አፈጠርኩኝ እላችኋለሁ። ጌታ በሄድኩበት ትራንስፖርት ላይ የሚያውቁኝ ሰዎችን ያጋጥመኝ እያልኩኝ ዱዓ እያደረግኩኝ ወደ ቤቴ ገባሁላችኋለሁ። ሰዓት መሽቷል ማለት ነው። ከዛ ስመለስ እንግዲህ ያኔ እንዳጋጣሚ ሆኖ ነው እንግዲህ የተገናኘ ነው ማለት ነው። በአካል እሱም አያቀኝም፣ በአጋጣሚ ነው እንግዲህ ያገጣጠመ ማለት ነው። እንደምታዩት ይኸውና ማይባር ማለት ነው። እዚህ ጋር ከዛ ጀምሬ ነው የቀረስኩት ማለት ነው መንገዱን። ይኸው እዚህ ጋር እንግዲህ ጋቢና ነው ያለሁት እንደምታዩት። ወላሂ መኪና እንደ ልብ አይገኝም። እንደዚህ ቅዳሜ ቀንና ሮብ ቀን ነው የሚገኘው ደጋጋ እና አልብኮ ማለት ነው። ጧት ላይ እንደዚህ ከረፈደ በኋላ ነበርና የተነሳሁት፣ ያኔ አልፎኛል። እዚህ ጋር ይኸውና ማይባር ማለት ነው ወርጃለሁኝ። ይኸውና እንደምታዩት ጭው ብያለሁ። መኪናው ደግሞ እዚህ ጋር ቆሟል ማለት ነው። እንደምትመለከቱት እየጫነ ነው ማለት ነው ከኋላ እንደምትመለከቱት ሙቀትም ነበረ ቦዣለሁ ማለት ነው። ይኸውና ማይባር ማለት ነው። ወደ ታች ጥልቀት በጣም አለው ይባላል። ያኔ እንደዚህ ሲወራ እንጂ አጠገቡ ሄጄ አላቅምም። እንግዲህ ይኸው የምታውቁት እስኪ comment አድርጉ፣ like አድርጉ፣ ደግሞ subscribe አድርጉ። ይኸው ጋቢና ገብቻለሁ ማለት ነው። እንደምትመለከቱት አይኔም በርበሬ ይመስላል። አቧራ ነበረ። ማክስ ያደረግኩት ደግሞ አቧራ አለ እንደዚህ እንደ ልብ እንትን አይልምና በዛ ላይ ደግሞ መኪና ላይ ሆናችሁ እንቅልፍም አለና የሚገርማችሁ ነገር እንግዲህ ያው እንቅልፍም በመሀል ትንሽ እንደወሰደኝ አውቃለሁኝ። ግን ላንኮራፋ ላንኮራፋ የነገረኝ ሰው የለም። ገባሁኝ እላችኋለሁ። አለመሳቅ አይቻልም ማለት ነው። ዛሬ እንግዲህ ነው ወላሂ ከብዙ መኪና ላይ ነው እየወረድኩ እየገባሁ ማለት ነው እዛ ያደረስኩት። ምክንያቱም ሌሊት ላይ ነበር አሉ መኪናው የሚወጣው። እኔ እንደዚህ ገበያ ስላለ መኪና እንደዚህ እንትን አይልም ብዬ ነበር ያሰብኩትና በአንድ ሰዓት ቅጽበት ማለት ነው በደሴ ዞሬ ነው የሄድኩት ማለት ነው። እና ይሄን ይመስላል። ማዘዝ ለምትፈልጉ ማለት ነው የረመዳን አስቤዛ አደርስላችኋለሁ የትኛውም ሀገር በታማኝነት ማለት ነው። ቤተሰቦቼ በ0966 38 82 49 ላይ ታገኙኛላችሁ። ይኸው እንግዲህ ማክሴን አድርጌ ማለት ነው። ፒስታ መንገድ ላይ አቧራ ስላለ ያኔ ማክስ ግድ ነው። ምክንያቱም አቧራ እንደዚህ ለመከላከል ማለት ነው። ለዛም ነው እንደዚህ የተጠረስኩት ማለት ነው። እንግዲህ ዛሬ ረመዳን እንግዲህ አንድ ዓለም አንድ ብለን ጀመርን ማለት ነው። ጾመው ከሚጨርሱት አላህ ያድርገን ማለት ነው። እንግዲህ ይህን ይመስላል ዛሬ እንግዲህ ማይባርና አልቡኮ ማለት ነው እንዳያችሁት ወላሂ የገባሁት ወደ ቤት ማለት ነው ከምሽቱ 3 ሰዓት ከ20 ነው። ምክንያቱም መኪናው ሰው እያወረደ እንዲሁም እየጫነ ነውና የሚሄደው ቀጥታ እዛው እንደጫነ እንትን አይልም ማለት ነው። የዛን ሰዓት ላይ እንግዲህ ሰዓቱ እየሞተ ነው የሚሄደው፣ እየመሸ ነው የሚሄደውና ለዛም ነው ሊመሽብኝ የቻለው። እንደዚህ ሩቅ ሆኖ አይደለም እላችኋለሁ። እንግዲህ ማይባርንም ውሃ እንዳያችሁት ነው፣ ሳልማኔንም እንዳያችሁት ነው። እንደምትወዱት ተስፋ አደርጋለሁ። እውት እዚህ ጋር ማለት ነው መሽቶ ነው ማለት ነው ይሄን ቪዲዮ የቀረስኩት ማለት ነው። ይኸው እዚህ ጋር ጋቢና ሆኜ መሽቷል። ወደ ቤት እየገባሁ ማለት ነው። አሁን ከመሸ የቀረስኩት ነው ማለት ነው። ቤተሰቦቼ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።